ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ ያው አሞራ ዙሯል ነው የሚባለው። አሞራዎች ዙረዋል፣ በጣም ዙረዋል እና በተለይ ጠዋት ላይ በጣም እየተንቀሳቀሱ ነበር እና የኔም ቤት እንደዚህ አድርገውታል፣ እንደዚህ አድርገውታል ማለት ነው። ድብልቅልቁን አውጥተውታል እና እኔንም ለተወሰነ ደቂቃ ከእነሱ ጋር አዙረው ነበር። ሲያዞሩኝ በተለይ ነሲም አካባቢ ያላችሁ ማለት ነው፣ ቤት እንዳለ ክፍት በር ካገኙ ከታች ይገባሉ። ጥቆማ ምናምን ነገር አይደለም። ክፍት በር ካገኙ ይገባሉ፣ ይቆረቁራሉ፣ የከፈተለትን ያሉ check ያደርጋሉ ምናምን ነገር ብቻ ሱብሃንአላህ በጣም ነው እየተሯሯጡ ያሉት። By the way ገንዘብ ነው የሚፈልጉት፣ ገንዘብ ነው የሚፈልጉት። ገንዘብ ካላችሁ ይለቋችኋል።
አብሮነት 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 አብሮነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰሙ ቤተሰቦች እንዴት አላችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በድጋሚ ሰላም ብያችኋለሁ። Live ላይ ነበርኩኝና እምቢ አለኝ ማለት ነው። شبكة እየተቆራረጠ ስላስቸገረኝ በድጋሚ መጥቻለሁ ማለት ነው። ሁላችሁንም ሰላም ብያለሁ። ውዶቼ ዛሬ መልእክት አለኝ። በጅዳ ለምትኖሩ እህት ወንድሞቼ መልእክት አለኝ ማለት ነው። ይህ መልእክቴን share በማድረግ ተባበሩኝና አድርሱልኝ ማለት ነው ኢንሻአላህ። ከዛም በፊት ግን ወደ ቪዲዮ ወደ መልእክቴ ከመግባቴ በፊት ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ ማለት ነው ውዶቼ። ኢንሻአላህ ዛሬ መልእክቴ ምንድነው? ቪዲዮ እንዳላስረዝም ማለት ነው። በጅዳ ያላችሁ እህት ወንድሞቼ በጣም ተፍትሽ ስላለ ራሳችሁን ጠብቁ የሚል መልእክት ነው የማደርሰው ማለት ነው። ይሄም መልእክቴን share በማድረግ ተባበሩኝ ማለት ነው ኢንሻአላህ። እና ልክ እንደተለመደው እንደባለፈው አሁን ድጋሚ ተፍትሽ ተጀምሯል ማለት ነው። ውድ እህቶቼ ይህንን ተፍትሽ ደግሞ በስራ ላይ ያለን በስራ ላይ በመጣመድ እና ደግሞ ስራ ፈተን ያለን ወደ ስራ በመግባት፣ ስራ እያፈላለግን ወደ ስራ በመግባት ይህንን ተፍትሽ ራሳችንን እንጠብቅላችኋለሁ ውዶቼ። እና ስራ ሊከብድብን ይችላል። ከመዳም ጋር ልንጣላ እንችላለን። በተለያዩ ነገር መቼም የሰው ቤት ነውና ላንመቻችን ላይመቻችልን እንችላለን። ይህንን ደግሞ በትዕግስትና በሰብር ማሳለፍ አለብን ማለት ነው። አገራችን መሄዳችን ሳይሆን የሚያሳዝነውና አስቸጋሪ ነገር የሆነው እስር ቤትን መጉላላቱ ነው ማለት ነው። እስር ቤት በጣም እየተጎላላ ነው፣ በጣም ስቃይ ያለው ማለት ነው። እና አሁን ላይ ደግሞ ከዚህ በፊት አመት አመት የሆናቸው አሉ ማለት ነው። እነሱ ሳይሳፈሩ እኛ እንደ አዲስ ተተያዝን፣ ሌሎች እኛ ልጆቻችን እንደ አዲስ ተተያዝን፣ እኛ ደግሞ ስንት ጊዜ እንደምንቆይ አላሁ አለም ማለት ነው። በጣም ነው የሚያስቸግረው። እና ትናንትና ሀየር ሶፋ አሁን ወደ 8 ባስ ነው ይዘው የመጡትና ቤት በጣም እየተሰበረ ነው። እና እህት ወንድሞቼ ከዚህ ተፍትሽ ራሳችሁን ወደ ስራ በስራ በኢጃዛ ቤት ያላችሁ ስራ የምታማረጡ፣ ስራ ፈታችሁ ስራ የምታማረጡ እህት ወንድሞቼ ራሳችሁን ከዚህ ነገር አገሉ፣ ራሳችሁን ወደ ስራ በማስገባት ከተፍትሹ አድኑ ማለት ነው ኢንሻአላህ። በስራ ላይ ያላችሁ ደግሞ በዛ በስራችሁ ላይ በመሰበር ተፍትሹን ከተፍትሹ ራሳችሁን አድኑላችኋለሁ ውዶቼ። እናም ይሄ ነው መልእክቴ። መልእክቴን ተወደዳችሁት like በማድረግ፣ ካልወደዳችሁት ደግሞ dislike በማድረግ አበረታቱኝ ማለት ነው ኢንሻአላህ። እና መልእክቴን share አድርጎልኝ ውዶቼ። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ብዝት ያደርግልኝ። በያለንበት ሀገራችንንም ሰላም ያደርግልን። እስኪ ሁላችሁም በየሃይማኖታችሁ ለሀገራችን ለኢትዮጵያ አላህ ሰላም እንዲያደርግልን ዱዓ እናደርግ ማለት ነው። ሀገራችን ሰላም ከሆነ ምንም የሚያጨናንቀን ነገር የለም ማለት ነው። እዚህም ቢይዙን ራሱ ሀገራችን ሰላም ከሆነልን በነፃነት ሀገራችን ላይ የመሄድ chance ይኖረናል ማለት ነው። እና ሀገራችን ሰላም ባለመሆኗ ነው ይሄ ሁሉ ስቃይና መከራ እያየን ያለ ነው በሰው ሀገር። ሁላችሁንም በመላው ዓለም ለምትገኙ ውድ እህቶቼ ሁላችሁንም ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።